ለጤናችን እጅግ አስፈላጊ ከሆኑ ምግቦችና መጠጦች ውስጥ ወተትና የወተት ተዋጽኦ አንዱ ሲሆን በአግባቡ ጥራቱንና ደረጃውን ጠብቆ መመረት ይኖርበታል። የኢትዮጵያ ምግብና መድኃኒት ባለስልጣን ይህንን የመቆጣጠር ሀገራዊ ኃላፊነትን ተሰጥቶታል። በወተትና በእንስሳት ጥራት ቁጥጥር ዙሪያ ማብራሪያን እንዲሰጡን በኢትዮጵያ ምግብና መድኃኒት ባለስልጣን የእንስሳትና የአልሚ ምግቦች አምራቾች ዴስክ ኃላፊ የሆኑትን አቶ መሐመድ ሁሴን ናቸው። መልካም ቆይታ።
ወተት ማለት ከምግብ ውስጥ አስፈላጊ የሆነው ሁሉንም የምግብ group ወይም የምግብ classification አለ። ስድስቱን complete አድርጎ የሚይዝ ብቸኛ የምግብ አይነት ወተት ነው። ለምን ይህንን ነው የምልህ? ፕሮቲን የምንላቸው ካርቦሃይድሬት፣ fat፣ vitamins and minerals፣ ውሃ ስድስቱን ይዟል። አሁን ውሃ ብትወስዶ በተፈጥሮ ወደ 87 አካባቢ ፕሮቲን በስታንዳርዱ 3.07 በላይ ከዛና ከዛ በላይ እነዚህ ጥሬ ወተቶች ይዞ ወደ ፋብሪካ ደረጃ የሚመጡበት ሁኔታ አለ። ቫይታሚንስ እና ሚነራል እንደዛው ሰውነታችን ገንቢ የሆኑት፣ ኃይል ሰጪ የሆኑት፣ በሽታ ሊከላከል የሚችሉትን ሁሉ አጠቃላይ complete የሆኑ የምግብ classification ኑን የያዘው ብቸኛ ወተት ነው። የወተት ጥራት ስንል የተቀመጡ አንድ ምግብ safe ነው የምንላቸው ከአራቱ ነገሮች ነፃ ሆኖ ሲገኝ ነው። Physical የምንላቸው፣ ኬሚካል የምንላቸው፣ biological የምንላቸው እና allergens ከምንላቸው ነፃ ከሆነ ወተትም ይሁን ሌሎች የምግብ ምርቶችም ጥራታቸውን ጠብቋል ነው የምንላቸው። Physical የምንለው የተለያዩ የወዳደቁት ነገሮች ገለባ ሊሆን ይችላል፣ አዋራ ሊሆን ይችላል፣ አፈር ሊሆን ይችላል፣ ድንጋይ ሊሆን ይችላል። ከነዚህ physically ስናያቸው ንጹህ መሆን አለበት ማለት ነው። ወደ ገና laboratory test አስገብተን ሳናይ በፊት የምናረጋግጥበት። ሌላ ኬሚካል ነክ ነገሮች ምንም አይነት ነገር ላዩ ላይ መፍሰስም የለበትም ነው። ሌላ አንቲባዮቲክስ፣ ያው ላም ነች፣ ክትባት ልትወስድ ትችላለች። እነዛን ክትባትም ወስዶ ያ አንቲባዮቲኩ ዜሮ መሆን አለበት። ወተቱ ጋር check ሲደረግ ወይም ሲመረመር ምንም አይነት antibiotic indication መሆን የለበትም። እነዚህ የግብርና ቅሪቶች ነገሮችም በራሱ በተቀመጠው ስታንዳርድ መሰረት ካልሆነ በስተቀር ውስጡ መያዝ የለበትም የሚል ነውና ሌላ የ biologically በሽታ ሊያመጡ የሚችሉ ተዋሲያን ላይ ነፃ መሆን አለበት። ያው በሽታ ሊያመጡ የሚችሉ የተለያዩ ተዋሲያን አሉ። E. coli የምንላቸው፣ Staphylococcus aureus፣ የተለያዩ በሽታ ሊያመጡ የሚችሉ microorganism ኦች ወይም ተዋሲያን አሉ። ከነዚህም ነፃ መሆን አለባቸው ነው። ሌላ allergens ነው። አራተኛ ሰው ልጅም ሲጠቀም አላርጂ ሊሆንበት አይችልም። ስለዚህ የወተት ጥራት የምንለው ቅድም ካነሳሁት አራት ነፃ ሲሆን ወተቱ ጥራቱን ጠብቋል ነው። ከእርሻ እስከ ጉርሻ ድረስ ያንን ሰንሰለቱን እነዚህ የምንላቸውን ሁሉ ነፃ ሆኖ እስከ ጉርሻ ድረስ ከመጣ safe ነው ማለት እንችላለን። የአጠባበቅ ስርዓቱ ባለስልጣን መስሪያ ቤቱ በተሰጠ ስልጣን መሰረት ነው ቁጥጥር የሚያደርገው። በከፊልና ሙሉ በሙሉ የተቀነባበሩትን የወተት ምርቶች በባለስልጣን መስሪያ ቤቱ ቁጥጥር ይደረጋል። ባለስልጣን መስሪያ ቤቱ ብቻም ሳይሆን በ branch ቅርንጫፎች አለን። ከዛ በተዋረድ ደግሞ በክልል ጤና ቢሮ ስር ይሄንን ቁጥጥር ለማድረግ የተቀመጡ ወይም የተደራጁ የ regulatory አካሎች አሉ። በዚህ መሰረት ነው። ከዛ ያለፈ ጥሬ የወተት ቁጥጥር ደግሞ ሌላ ሴክተር ስልጣን የተሰጣቸው ግብርና ባለስልጣን በኩል ነው ቁጥጥር የሚደረገው። Almost ከግብርና ጋርም የምንሰራበት ሁኔታዎች አሉ። ያው የተለያዩ የ memorandum of understanding ሰነድ ተፈራርመን አብረን የምንሰራበት ሁኔታዎች አሉ። ከዛ ከታች ግብርና area ላይ ያሉት ወይም የእርሻ ወይም ገበሬዎች አካባቢ ያሉትን ቁጥጥር ሂደቱን እነሱ control ያደርጋሉ። ከዛ ተነስቶ ወደ ፋብሪካ በር እስከመጣ ድረስ ጥሬ ወተትን ከዛ ጀምሮ እስከ individual consumer ጋር እስከሚደርስ ድረስ ባለስልጣን መስሪያ ቤቱ ቁጥጥር እናደርገዋለን። ያ ቁጥጥር ስርዓቱ ደግሞ የራሱ ስትራቴጂ አውጥቶ ቁጥጥር ያደርጋል። ባለስልጣን መስሪያ ቤቱ የ regulatory direction ኖች አሉ ወደ ሶስት አይነት። አንደኛ መከላከል መሰረት ያደረገ ያለ። ይህን ስንል በተለያዩ ህብረተሰብን aware በማድረግ፣ ያው አሁን ሚዲያ እናንተ እንደመጣችሁ የአየር ሰዓትን ገዝተን የምግብ safety ና quality ላይ ለህብረተሰቡ ግንዛቤ የምናስጨብጥበት ቦታዎች አሉ። የተለያዩ stakeholder ኦች ላይ የተለያዩ ችግሮችን አምራች ማህበራትንና አምራች ህብረተሰብን aware የምናደርግበት ሁኔታዎች አሉ። የተለያዩ መድረኮች ላይ እንደዛም community mobilization ም በተለያዩ area ዎች ላይ እየተንቀሳቀሰ የሚሰጥበት ሁኔታ ስላለ እነዚህ preventive ወይም መከላከል መሰረት ያደረገ ሂደትን በመከተል ነው። ሁለተኛ risk based የምንላቸው መሰረት ያደረገ ነው። ያ ማለት በከፍተኛ ሊጠቁ የሚችሉ፣ exposure ኣቸው ለችግሮች ሊጋለጡ የሚችሉ ምግብ ምርቶችን consider በማድረግ፣ እንደዛውም እነዚህ ምግብ ምርቶችን በሰፊ ህብረተሰብም የሚጠቀሙትንም consider በማድረግ ቁጥጥር የምናደርግበት ሂደት አለ። ሶስተኛ መጨረሻ አመኔታን መሰረት ያደረገ በጣም ቁጥጥር ስናረጋቸው highly qualified የሆኑ የተለያዩ የ food safety regulation ስርዓትን ተግባራዊ ያደረጉ ፋብሪካዎችንም አመኔታንን በማጣል በጣም እኛ ቁጥጥር ከምናረጋቸው ስናያቸው በተደጋጋሚ ምንም አይነት gap የሌላቸው፣ gap ኣቸውም በጣም minor የሆኑ ወይንም safety ና quality ሊያጠቃም የሚችል ከሆነ እየተወሰነ በአመት አንዴ ወይንም በ2 ዓመት አንዴ ልናያቸው እንችላለን። Risk based የሆኑት ግን critical ስለሆኑ፣ የሚጠቀማቸው ህብረተሰብም ተጎጂ የሆኑ ህጻናት፣ እናት ወተትን አሁን ከወሰንነው የማይጠቀመው ህብረተሰብ አካል የለም። ህፃን ይጠቀማል፣ አዋቂ ይጠቀማል፣ የታመመ ይጠቀማል እና risk ስር ነው ያለውና ይሄንን ደግሞ ቁጥጥር በ3 ወር የምናይበት አለ፣ በ6 ወር የምናይበት አለ። የራሳችን የ ISO 17020 ተግባራዊ ያደረገው ምግብ inspection ም ስለሆነ በዚህ በ risk categorization እና calculation አድርገን በዛ ቁጥጥር የምናደርግበት ሂደት አለ። በዚህ ሁኔታው ነው ባለስልጣን መስሪያ ቤቱ ቁጥጥር ስርዓቱን የምናደርገው። በኢትዮጵያ ባለስልጣን መስሪያ ቤቱ በፌዴራል ደረጃ መጀመሪያ ብቃት ማረጋገጫ የሰጠን ወደ 26 ፋብሪካ አካባቢ ይሆናሉ። ከዛ ውስጥ አምስት ፋብሪካዎች አቁሞ ስራ ዘርፍ የቀየሩ አሉ። ወደ ስድስት ነው ሰባት የሚሆኑ ደግሞ በተለያዩ ምክንያቶች ስራ አቁመዋል። ወደ 15 ፋብሪካዎች ደግሞ active ሆኖ እየሰሩ አሉ። በመሀል በተለያዩ የግብአት ችግሮች እያቆሙ የሚመጡበትም ስላለ ይሄን ይሆናሉ የሚል ነው። 15ቶች አካባቢ በዚህ በአዲስ አበባና ዙሪያ በብዛት እየሰሩ ያሉበት ሁኔታዎች አሉ። ወተት መጠንን ካየነው ያው ሰው ልጅ ምግብ ማግኘት አለበት። ወተትም ከምግቡ አንዱ ነው። ያው በተለያየ ጥናት ይቀመጣል። የዓለም ጤና ድርጅት አንድ ሰው በአመት መጠጣት አለበት ብሎ ያስቀመጠው 200 ሊትር ነው። 200 ሊትር WHO የዓለም ሀገራትን consider በማድረግ በራሱ ጥናት በስርዓት አስቀምጧል። ስለዚህ ሰው ልጅ ስለሆነ እኛም እንደ ሀገራችንም እንደ ህብረተሰባችንም ካገኘው 200 ሊትር መጠጣት አለበት የሚል ነውና አሁን የምናየው በኢትዮጵያ ደረጃ አሁን በተለያዩ ጥናቶች የሚያሳዩት averagely 20 ሊትር ላይ ነው። አሁን individually annual consumption ወይም በአመት አንድ ሰው እየተጠቀመ ያለው ትንሽ አዲስ አበባ ላይ ነው፣ ወደ 40 ሊትር አካባቢ ተጠግቷል የሚል የተለያዩ ጥናቶች ያሳያሉ። 2021 አፕሪል አካባቢ የተጠና ያንን ነው የምለውና ይሄ ነው። እንደውም እኛ በአፍሪካ በቀንድ እንስሳት አንደኛ ነን። ከዓለም ወደ አምስተኛ ደረጃ አካባቢ ነው ያለ ነው እና ይሄ በቀንድ እንስሳት አንደኛ ሆነን አሁን የራሱ እየተመረተ ያለው ወደ 12 ሚሊዮን አካባቢ የሚሆኑ ላም ላይ ነው ይህ ወተት። ስለዚህ 200 መጠጣት አለብን። አሁን 20 ሊትር averagely nationally ስናየው ያ ስለሆነ አዲስ አበባ ነው ትንሽም ከፍ ያለው። ጎረቤት ሀገራችን ማነው ኬንያ ወደ 115፣ ኡጋንዳ ወደ 65 ነው እንደዛ አካባቢ ነው ያለውና አዎ ኡጋንዳ ነው 115፣ አንዱ 65 ሊትር ነው። ጎረቤት ሀገር ነው፣ ከኛ በታች ነው ያ የእንስሳት ቀንድም ያላቸውና almost የወተት ከኛ የበለጠ የተቀነባበረ ወተትንም ወይንም ወተት ያገኛሉ ብሎ የሚጠበቁትና የእኛም at least ይህንን የሚመለከተው አካልም ህብረተሰቡም ወደዛ አስተካክለን ብንጠቀምም የተሻለ ነው። በ quality ም አስፈላጊ የሆኑ ለሰው ልጅ የሚያስፈልጉትን complete አድርጎ የያዘው ንጥረ ነገሩም ወተት ስለሆነ ይሄ ነው የሚል ነው። በአመት 20 ሊትር ነው ሰው average የሚጠቀመውና ወደ 4.9 ቢሊዮን ሊትር በአመት ይመረታል የሚል በቅርቡ 2021 የወጣ ጥናት እስከ 2022 የሚያሳይ አለ። ስለዚህ almost 5 ቢሊዮን ሊትር አልሞላንም፣ 4.96 ይላልና ማምረት የሚጠበቅብን እንደ ከብትም እንደ ዓለም ጤና ድርጅት ባስቀመጠው calculation የዓለም የምግብና እርሻ ድርጅት ወደ 22 ሚሊዮን 22 ቢሊዮን ሊትር ኢትዮጵያ ይጠበቅበታል። ፋብሪካዎች አሉ። እነዚህ ፋብሪካዎች ብቃት ማረጋገጫ ስንሰጣቸው ወተትና ወተት ተዋጽኦን ያመርታሉ። ለምሳሌ የተቀነባበረ pasteurized milk ን የሚያመርት ፋብሪካ እርጎን ያመርታል፣ cheese ን ያመርታል፣ ቅቤን ያመርታል እና ቁጥጥር ሂደቱ the same ነው፣ የሚለየው ነገር የለውም። የምንቆጣጠረው በተቀመጠው የቁጥጥር መመሪያና በኢትዮጵያን ስታንዳርድ መሰረት ነው። እነዚህ ደግሞ ሲመረቱም ቀድሜን ብቃት ማረጋገጫ እንሰጣቸዋለን። ከዛም በኋላ ደግሞ ምርቶቹን ብቃት ማረጋገጫ ከወሰዱ በኋላ ድህረ ገበያ ቁጥጥር ስርዓት አለ። ሌላ ደግሞ ብዙ ነገሮችም አሉ። በ market assessment ምርቶቹን አምርቶ ካሰራጩ በኋላ በገበያ ዳሰሳ በማድረግ፣ ሶስተኛ ደግሞ post marketing surveillance፣ እነዚህ ምግቦች ላይ ተመርቶ ከወጡ በኋላ በፋብሪካ ደረጃም በገበያ ደረጃም ናሙናን በመሰብሰብ laboratory test በማድረግ ያለውን gap ኦች ወይንም ያለውን ችግሮችንም በማየት የቁጥጥር ስርዓትን የምናረጋግጥበት ሂደቶች አሉ። ሌላ ደግሞ port of entry፣ ሌላ ወተቶችም ሊኖሩ ይችላሉ በዱቄት መልክ የሚገቡት። በ port of entry ምርቱ ከውጭ ወደ አገር እንዲገባ ብቃት ማረጋገጫ እንሰጣቸዋለን። ከመጣ በኋላ ግን ወደ አገራችን ወደብ ከደረሱ በኋላ ወደ ህብረተሰቡ ሳይሰራጩ consignment test ናሙና ተወስዶ ተመርምሮ ምርቱ ካለፈ ወደ አገር እንዲገባ ይደረጋል። ከወደቀ ግን ወይ ወደ መጣበት ይመለሳል ወይ ደግሞ locally dispose የሚደረግበት ሁኔታ ይፈጠራል። የህብረተሰቡ ያው እነዚህ የተቀነባበሩ ምግብ ምርቶችን ሲገዛ በደንብ አንደኛ ከምናስተምረው ከምናስተላልፈው ነገር aware መሆን አለበት። ሁለተኛ ህጋዊ የሆኑ የምግብ ምርቶችንም መጠቀም አለበት። እነዚህ ሲጠቀም at least በሚችለው ያው ህብረተሰባችን የተማረም አለ፣ ያው የትምህርት ግንዛቤ gap ያለም ሊኖር ይችላል እና በልጆቻቸውም ይሁን ገላጭ ጽሁፎች አሉ። እነዚህ የተቀነባበሩ ምግብ ምርቶች እዛ ሲታሸጉ እዛ ላይ በኢትዮጵያ ስታንዳርድ መሰረት የተቀመጠው እዛ ላይ የሚጻፉ ነገሮች አሉ። ምርቱ ማን እንዳመረተው፣ መቼ እንደተመረተው፣ ምን አይነት ንጥረ ነገር እንደያዘው፣ ምርቱ ምን እንደሆነ እያንዳንዱ ገላጭ ጽሁፉ ላይ ተቀምጧል። እነዚህ ምግብ ምርቶቹን ያንን እዛ ላይ የተቀመጡትን ገላጭ ጽሁፍ ላይ ያረፉትን እያንዳንዷን መረጃ በሚችለው መልኩ አይቶ ተገንዝቦ ምርቶቹን መግዛት ወይም መጠቀም አለበት። ህጋዊ የሆኑ የምግብ አምራችን መሰረት ማድረግ አለበት። At least ቋሚ ነጋዴዎች አሉ፣ ወይንም የሚታወቁ ነጋዴዎች አሉ። እነዛን base አድርጎ ምርቱን ቢጠቀም ቢሸመት የተሻለ ነው የሚል እምነት ነው ያለን። ሌላ ደግሞ ህገ ወጦቹ ደግሞ በራሳቸው አካባቢ ህብረተሰብ ውስጥ ነው ያለው። ህገ ወጥ አለ። ለምሳሌ ወተትን በጃርካን እንደተፈለገ አዞሮ ይሸጣሉ። አሁን ወተት በጃርካን ጥሬ ወተት እንደውም በተለይ ህጉ በጣም ይከለክላል። ኦሮሚያ ህግ አውጥቷል። ሌሎች በፌዴራል ደረጃም ግብርና ባለስልጣንም እያወጣ ነው ያለውና እንደዛ አይሸጥም። ወተት ከፍተኛ ጥንቃቄ የሚያስፈልግ ከምግብ ምርቱ አንዱ ነው። የራሱን ሰንሰለት ጠብቆ፣ cold chain system ን ጠብቆ፣ የተቀመጠለት temperature ን ጠብቆ ከተመረተበት አንስቶ እስከ ፋብሪካ ደረጃ የሚመጣበት ሂደቶች አሉ። ሁለተኛ ማንኛውም ዝም ብሎ ወተት እየዞሩ መሸጥ አይችልም። ለምሳሌ አምራቾቹ ራሱ ከተደራጁ ወተት አቅራቢዎች አሉ፣ ዩኒየኖች አሉ። በእነዛ አማካይነት እነሱ ዩኒየኖች ወይም አቅራቢዎች ህጋዊ ሆኖ እውቅና ከግብርና ቢሮ ወይም ከግብርና ባለስልጣን አግኝቶ በዛ መሰረት ደግሞ ወደ ፋብሪካ የሚያቀብሉበት የ agreemental system ን base አድርጎ ነው ማምጣት አለበት። ሌላም በጥቃቅንም የሚያመርቱ አሉ። ቅድም ያነሳቸው እርጎ አይነቶች በየወረዳ፣ በየቀበሌ፣ በየዞኑ ምናምን ሊኖሩ ይችላሉ። እነሱም ጭምር አሁን ባለስልጣን መስሪያ ቤቱ እንደ ሀገር መመሪያ አልነበረም ለጥቃቅን፣ ለፌዴራል ደረጃ ያሉ ችግር የለውም። በእኛም ቁጥጥርም ስለሚደረጉ በእኛም ፍቃድ ስለምንሰጣቸው በየወረዳ በየምናምኑ አሉ። እነዚህ yogurt ኦች ሞዴል የሆነ መመሪያ በፌዴራል ደረጃ draft አድርገናል። ሁለት ጊዜ stakeholder ኦችም ተጠርቶ ትችት ሰጥተንበታል። ከዛ ከተተቹ በኋላ አሁን ይህ model directive ን ከኛ ወስዶ ራሳቸው በራሳቸው ምክር ቤት አጽድቆ እንዲጠቀሙ የመጨረሻ final step ላይ ነው ያለ ነው። ከዛ ከወሰዱ በኋላ እነዚህ በየጥቃቅን የሚመረቱ የ yogurt ና የቅቤ የ cheese ምርቶች በነዛ መሰረት ወደፊት ተግባራዊ ይሆናሉ የሚል ነው። ሌላ ደግሞ የራሱ ስታንዳርድም ስላለ እነዚህ ስታንዳርዱን ተከትሎ በየተዋረድ ያሉ የተቆጣጣሪ አካል apply ማድረግ አለበት የሚል ነው። ግመል ወተትን በተመለከተ ይህን ያህል ሰፋ ያለ በፋብሪካ ደረጃ ለመቀነባበር ብዙ ሂደት ላይ አይደለም። የተወሰኑ area ዎችም ነው ያሉት። በሀገራችን ክልል በሶማሌ፣ በአፋርና በተወሰኑ ኦሮሚያ ቦረና አካባቢ ይኖራሉ። ይህንን ወተት የሚጠቀሙ ህብረተሰቦች አሉ። ግን በመቀነባበር ደረጃ እምብዛም ነው፣ ብዙም አይደለም። Maybe ሶማሌ አካባቢ አንድ በእኛ ብቃት ማረጋገጫ አይደለም፣ በክልሉ የተሰጠ አንድ ወይ ሁለት የማይሆኑ አሉ። እዛ አካባቢ የተቀነባበረ አንድ መካከለኛ ዝቅተኛ አምራች አለ። በዛ area ላይ ነው። ሁለተኛ እነዚህ ምርት ወይንም ይሄንን ወተት ወይንም የግመል ወተት nomadic ከመሆናቸውም supply ው gap ሊኖር ይችላል። በየቦታም ስለማይቀመጡ እነዚህን እንስሳቶች ከአንድ area ወደ አንድ area move ስለሚያደርጉ ወተቱ በተፈለገ በፋብሪካ ደረጃ አሁን በብዛት ምንም አለ ብለን አንገምቶም። በህብረተሰቡ ደረጃ ሊጠቀሙ ይችላሉ። አይ ናው በተጠና ጥናትም ግመል ወተትን ያሳምማል የሚል ጥናት የለም። እንደውም ከዛ ይልቅ ያለው ጥቅም አጎላ ነው። ያንን ነው የሚያስቀምጠው። ሰው ልጅ ሊታመም ይችላል። የሚታመሙ የምንጠቀማቸው ይሄ ንጥረ ነገር አለ። አንዳንድ ሰውነታችን ውስጥ ደግሞ lactase የሚባል ኤንዛይም አለ። ይሄ lactase enzyme ይሄንን ወተት እንዲፈጭ የሚያደርግ ኤንዛይም ነው። ስለዚህ አንዳንድ ሰው lactase enzyme እጥረት ካለ፣ ህጻናት ሊሆን ይችላል፣ ተወሰኑ lactase enzyme እጥረት ካላቸው ያ ወተት ላክቶስም ስላለ ወተት ስንጠጣ መፍጨት ስለማይችል ኢንዛይም እጥረት ስላለ ሊታመሙ ይችላሉ እንጂ ያ ወተት መሰረት ህመም ወይም ወተት ችግር አለበት ማለት አይደለም። ስለዚህ እነዛ normal ወተት ያኛም እንደውም የላም ወተት የሚጠጡ ትንሽ የሚታመሙ ያኛ ወተት የግመል ወተት ምቹ ሊሆን ይችላል የሚል አንዳንድ ጥናቶች ያስቀምጣሉ። Gap ኡ የ ኢንዛይም እጥረት ሊሆን ይችላል። የራሱ የግመል ወተት ችግር ስላለበት አይደለም የሚል ነው። Maybe ሌሎች ጥናቶች ደግሞ መጠናት አለባት። እንደ መልእክት ያው እነዚህ በፋብሪካ ደረጃ የሚመረቱት ወተቶችን ቅድም ባነሳነው መልኩ ጥንቃቄ አድርጎ ገላጭ ጽሑፍን base በማድረግ ቢጠቀሙ የተሻለ ነው። ሁለተኛ ህገ ወጦቹን ህብረተሰቡ ከመጠቀም አንጻር ጥንቃቄ አድርጎ ህገ ወጦቹን አውጥቶ ወደሚመለከተው አካል ሪፖርት ቢያደርጉ የተሻለ ነው። ሶስተኛ ወተትን ዝም ብሎ ከየቦታ እየዞረ የሚሸጡትን ነገር ተቀብለው መጠቀም አይቻልም። ለምን በጃርካን ይዞራል። ማን እንዳመጣ፣ ከየት እንደመጣ፣ ምን አይነት እንደ ወተትም ስለሆነ ነጭ ስለሆነ ወተት ላይሆን ይችላል። ወተት የራሱ criteria አለ። ስለዚህ ወይ የተበከለ ሊሆን ይችላል። ያንን በየጃርካኑ እየዞረ የሚሸጠው ወተት ገዝቶ ቢታመም ማንን ነው የሚጠይቀው? የሚጠይቀው አካል የለም። የሸጠው ወዲያው ይሰወራል ወይ አይታወቅም። ስለዚህ ወተትን ዝም ብሎ ማግዛት አይቻልም። ጥሬ ወተትን maybe ህብረተሰባችን ያው የላም እንስሳት አለ፣ ያንን ሊጠቀሙ ይችላሉ። እሱ ያለ trend ም ስለሆነ መከልከል አንችልም። መጠቀም አለበት፣ የራሳቸውን ይችላል። ወደ ማምረት ወይም ማምረቻ የሚመጣ ወተት ቅድም ያለው ሰንሰለትን ጠብቆ ነው የሚመጣ። ሌላ እነዚህ በጥቃቅን እርጎንም cheese ም ቅቤ የሚያመርቱ ደግሞ ከታዋቂ እነዚህ ወተት የሚያቀርቡ አቅራቢዎች ወይንም ዩኒየኖች አሉ። ከነሱ ወተቱን ተቀብሎ ማምረት ይችላል ወይም ማቀነባበር ይችላል የሚል መልእክታችን ነው።
ወተትና የወተት ተዋጽኦች ጠቃሚ መሆናቸው አያጠያይቅም። ነገር ግን ከመነሻው እንስሳቶችን ከማሳደግ ጀምሮ እስከ ፋብሪካ ውጤት ድረስ ንጽህናውን ጠብቆ ካልቆየ የጤና ጉዳት ሊያመጣ ይችላል። እንዲሁም ህብረተሰቡ ወተትና የወተት ተዋጽኦ የሚገዛበትን ቦታ ማወቅና በቤት ውስጥም በአግባቡ በማስቀመጥ እና በመጠቀም የወተትን ዘርፈ ብዙ ጥቅሞችን ማግኘት ይቻላል። ውድ ተመልካቾቻችን፣ በወተትና በወተት ተዋጽኦ ምርት ጤንነት ዙሪያ ይዘንላችሁ የቀረብነው ዝግጅት ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው መልካም ሳምንት።